ይቻላል ሙሽራ ነኝ። ግን 3 ዓመት የለፋሁበት መጠሪያ የተሰኘ አልበሜ የማስመርቅ ማለት መግለጫ የምሰጥበት ቀን ነውና በጣም ህልሜ ብዬ የማስበው ቀን ዛሬ ነበር። በጣም የምደሰትበት ቀን፣ እኔ በመሳቅ ነው የምታወቀው። በጣም በጣም የምመኘው ቀን ነበር ዛሬ። ግን ያው ሀገራችን ላይ ያጋጠመን ታውቃላችሁ እና በእሱ በጣም ታመናል ሁላችንም። በዚህ ቀን በጣም መሳቅ መደሰት ያለብኝ ቀን ነበር። ግዴታ ዛሬ መቅረብ ስላለብኝ ነው እንደቀረብኩት። ቀኑ ቢሰረዝም ደስተኛ ነበርን፣ ግን ግዴታ ዛሬ መሆን ነበረበት። ለመላው ኢትዮጵያ ሕዝብ የተሰማንን ሀዘን መግለጽ እንፈልጋለን። በጣም አዝነናል፣ ታመናል። ይህንንም በማስመልከት ነሐሴ 17 ይለቀቅ የነበረውን መጠሪያ የተሰኘ የመጀመሪያ አልበሜ የሚቀጥል ማለት ነሐሴ 23 ይለቀቃል ማለት ነው። ይህንን የምናደርገው ብዙ ነገር lose አድርገን ነው። ግን የህፃን ሄቨን ላይ የደረሰው ድርጊት ለብዙ ህፃናቶች መቀጣጫ እንዲሆን ስለምንፈልግ፣ ትምህርት እንዲሆን ስለምንፈልግ ርዕስ እኛ መሆን አንፈልግም። መጠሪያ አልበም እንዲሆን አንፈልግም። ለዛ በዚህ ሳምንት ይለቀቃል ብለን የጠበቅነው አልበም በዛኛው ሳምንት ይለቀቃል ማለት ነው። እግዚአብሔር ኢትዮጵያና ሀገራችንን ይጠብቅልን፣ ህዝቦቿን ይጠብቅልን። ስለመጣችሁ በድጋሚ አመሰግናለሁ። በመቀጠል ስለ መጠሪያ አልበም ለመናገር ያክል 3 ዓመት ነው የለፋሁበት በግጥሙ እና በዜማው። አቡዲ በጣም ወዶ ማከብረው ወንድሜ፣ እንዲሁም በጣም legend ነው ብለን የምናስበው አቤል ሙሉጌታ። አቤል እንግዲህ በጣም ወደው ማደንቀው አርቲስት ነው እና በጣም የሚገርማችሁ ተማሪ እያለሁ አንዴ በታክሲ እየሄድኩኝ ነበር እና ገዳም ገባች የሚለው ዘፈን ታውቁታላችሁ እና አባቴ በጣም ነው የሚወደው እና 3 ዓመት አለም ገና የሚባል ሰፈር ኖረናል እና ታክሲ ውስጥ ገዳም ገባች የሚለው ስለተከፈተ ብቻ ያለ ፌርማታ ይሄ ሰበታ ድረስ ሄጄ ተመለስኩ እና ይህን ያክል የማከብረው የማደንቀው እንኳን አይደለም ይሰራልኛል ሳይሆን እንደው በአካል ያገኘዋለሁ ብዬ ማደንቀው የምወደው አርቲስት ሙሉጌታ ደግሞ፣ አርቲስት አቤል ሙሉጌታ ደግሞ መጠሪያ አልበም ላይ በአራት ስራዎች ተሳትፏል። በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ። አቡዲም እንደዚህ በሰባት ስራዎች ተሳትፏል እና በጣም ነው የምወደው ማከብረው። በጣም ከዚህ በፊትም አብረን ሰርተናል። ወጣት በጣም ብዙ የሚያድግ ትልቅ ተስፋ ያለው በጣም ጀግና ግጥምና ዜማ ደራሲ ነው። በመቀጠል ሱራፌል የሺጥላ ደግሞ አንድ ስራ ላይ ተሳትፏል። እሱ ስራ ለየት የሚያደርገው በተለየ ቋንቋ ወይም በስዋሂሊ ዘፈን ነው የዘፈንኩት። ይሄ ደግሞ ወደ international አርቲስት ለመሆን ይረዳናል ብለን አስበናል። ዞጃክር እሱን ስራ ሰምቶ "I will explain it to you later." So በጣም ደስተኛ ነበሩ ማለት ነው እና ሱራፌል የሺጥላንም በጣም አመሰግናለሁ። አልበሙ manage በማድረግ ኪነት ኢንተርቴንመንት፣ ኪነት እግዚአብሔር ያክብርልኝ፣ ባህሪን ችለህ ስለተሳተፍክ ከጎኔ እንደ ወንድም እንደ አጋዥ manage አድርጎታል አልበሙ። በቅንብር እነ ታምሩ አማረ፣ እነ አዲስ ፍቃዱ፣ እነ ሮቤል እንዳለ፣ እነ አብርሃም ኪዳነ ተሳትፈውበታል። ሁላችሁንም እዚህ አልበም ላይ የተሳተፋችሁ በሙሉ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። አንድ ቃል የምገባላችሁ ነገር ይህ አልበም አያሳፍራችሁም። በእርግጠኝነት የምነግራችሁ ነገር ለሁላችሁ መድኃኒቱ ስራ አላሳፍራችሁም። ከዛ ውጪ 3 ዓመት የለፋሁበት ስራ ነው። ለእናንተ ይሆናል ይመጥናል ብለን በጣም ለፍተን ደክመን የሰራንበት ስራ ነው።
ሌላው ቪዲዮ ክሊፑን የሰራሁት አትላንታ አሜሪካ በሄድኩበት ወቅት ነው። በተቻለኝ መጠን አጋጣሚዎችን መጠቀም እወዳለሁ እና international ለማድረግ international ሞዴሎች በጣም ብዙ ክፍያ ከፍዬ ነው ያሳተፍኩትና ይህም አንድ ሌላ ትልቅ እርምጃ ነው ለ entertainment ኡ ብዬ አስባለሁ። አባይ ስቱዲዮ ተሳትፎበታል። ሶስተኛ ደግሞ ስራዬን እናንተ በመረጣችሁት መንገድ የምሰራው ይሆናል። ይህን ይመስላል። አረ ሌላ የረሳሁት አለ? አቤል ደግሞ እስኪ በጣም የምንወደው የምናደንቀው አቤል ደግሞ እስኪ።
እንደምን ዋላችሁ? እንደምን አረፈዳችሁ። በጣም እዚህ ከእናንተ ጋር ስለ ቬሮኒካ አልበም ለመናገር በመታደሜ እጅግ በጣም ደስተኛ ነኝ። አስቀድማ ቬሮኒካ ያነሳችው ሀሳብ በጣም ጥልቅ ሀዘንና ስሜት ለሁላችንም ኢትዮጵያውያን ፈጥሯል። እንዲህ አይነቱ ታይ መባል ስላልተቻለ ከዚህ ቀደም የዛሬ 2001 አካባቢ ከኤልያስ መልካ ጋር እኛም ሴት ናት የሚል በዚህ ጉዳይ የሰራነው ሙዚቃ ነበር። ጉዳዩ ግን እስካሁን ድረስ ሰውን ማሳዘን፣ ሕፃናትን መጉዳት ቀጥሏል። እግዚአብሔር እንግዲህ መልካሙን ያምጣ፣ ሕግ ደግሞ እንዲሰፍን እንደ ቬሮኒካ ከጎኗ ሆኜ በዚህ ቀን ድምፅ ለማሰማት እወዳለሁ። በመቀጠል የቬሮኒካን አልበም ማቀውን ያህል ከማለቴ በፊት ስለ ቬሮኒካ ላውራ። ቬሮኒካ በጣም በጣም ድንቅ ሙዚቀኛ ነች። ፍላጎቷ በጣም ይገርማል። Energy ዋ በጣም ይገርማል። እኔ እንደ ድምፃዊ ሳይሆን እንደ ዜማ ደራሲ ቧንቧ ነኝ እላቸዋለሁ። ቧንቧ ሲከፈት ውሃ ካለው ነው የሚፈሰው፣ ውሃ ከሌለው አይፈስም ቧንቧ። ሰው የሚፈሰው እኔ የምሰጥሽ ሳይሆን አንድ ኃይል የሚገፋው እሱ ዜማ ይባላል። ስለዚህ የአንቺ energy ነው እሱ፣ እሱ ካመጣው ዜማው ይፈሳል እላታለሁ። የሰራኋቸውን አራት ስራዎች በእውነት እኔ ሳይሆን የእሷ ዜማና ግጥም በእኔ በኩል አለፈ ብለው ደስ ይለኛል። እና እንደዚህ ድንቅ ሙዚቀኛ ስለሆነች ደስ እንዲለኝ ብታጨበጭቡላት እወዳለሁ። በመቀጠል አራት ስራ ላይ ተሳትፌያለሁ። አንዳንዱን ሀሳብ ከኔ የመነጨ፣ አንዳንዱ ደግሞ ከራሷ ሀሳብ የመነጨ፣ በተለይ አንደኛው ስራ ደግሞ ከግል ልናገር ወይስ? አዎ፣ ትሰሙታላችሁ። ጓጉታችሁ በደንብ ብትሰሙት ቆንጆ ነው። ትልቅ ነገር ተስፋ አለኝ። ይሄ ጅማሬው ነው። በጣም እኔ ብቻ ሳልሆን ሌሎችም ደግሞ አርቲስቶች በእውነት ከእርሷ ጋር ለመስራት እንደሚወዱ በዚህ አጋጣሚ ለመናገር እወዳለሁ። እንኳን ደስ አለሽ። ይሄ አልበም የወደፊት መጠሪያሽ እንዲሆን እመኛለሁ።
እሺ፣ አሁን ደግሞ ዞጃክ ወርልድ በኢትዮጵያ ተወካይ፣ እሳቸው ደግሞ ስለ አልበሙ ሀሳብ ይሰጡናል።
Yes, good morning. My name is James Lord. I'm with Zojak Worldwide. So we are an international music distribution company that's been operating since 2007, distributing some of the best music from around the world. We have offices in Jamaica, United States, Mexico, India, Kenya, and we're happy to be working here in Ethiopia. We're happy to be working on this project here with Veronica. You know, we're really excited about just pushing Ethiopian music to some real new levels on an international basis. I'm not really a man of a lot of words, but you know, I'm glad that we got this opportunity, and here's to the best. You know, I have a strong feeling about this project between her vocals, between, you know, dealing with some great producers here, a great team behind it. We're thankful and we're ready to do some great work.
አቶ ናሆም የካሴት የቴሌግራም ቻናል ባለቤትና መስራች ናቸው። በተለይ አልበም ከሚለቀቅባቸው platform ኦች ውስጥ አንደኛው ቴሌግራም ነው እና ስለ ቴሌግራም እሳቸው ይነግሩናል። ከዛ እንመለሳለን።
ሰላም፣ ራሴን ለማስተዋወቅ ናሆም በላይነህ እባላለሁ። የካሴት ቴሌግራም bot መስራች ነኝ። በቅርቡ አንዳንዶቻችሁ ተገኝታችሁ ነበረ ፕሮግራሙ ላይ፣ በሸራተን አዲስ የጋዜጣዊ መግለጫ አድርገን ነበረ። የካሴት ቴሌግራም bot በይፋ ስራ የመጀመር። በዛ ቦታ ላይም ከአርቲስት ዮሐና ጋርም እንደ brand ambassador አድርገን ከተለያዩ የኪነ ጥበብ ስራዎችና የኦዲዮ ስራዎችን ቴሌግራም bot ላይ በመጫን ለገበያ የምናወጣበትን አሰራር በይፋ ማስጀመራችንን አሳውቀን ነበረ። በዛሬው ዕለት ደግሞ ከቬሮኒካ ጋርም የስራ ስምምነት የምናደርግ ይሆናል። መጪው አልበሟ በካሴት ቴሌግራም bot በገበያ ላይ ይውላል። ካሴት ቴሌግራም bot በድጋሚ ለማስታወስ ያክል ቴሌግራም ላይ መሰረት ያደረገ የኦዲዮ ስራዎች መሸጫ የ bot ነው። ኦዲዮ ስራዎች ስንል በሙዚቃ ብቻ መገደብ አንፈልግም። መዝሙር፣ ወግ፣ ትረካ የመሳሰሉ የኪነ ጥበብ ስራዎችን ለገበያ ማውጣት እንፈልጋለን። ለአጠቃቀም እጅግ በጣም ቀላል ነው። በሶስት የቋንቋ አማራጮች ቀርቧል። በአማርኛ፣ አፋን ኦሮሞ እና በእንግሊዝኛ። ክፍያን ደግሞ በቴሌብርና በኤምፔሳ ወዲያውኑ መፈጸም ይቻላል። አንድ አልበም ለመግዛት bot ኡን ከመቀላቀል ጀምሮ ሙዚቃውን እስከ ማግኘት ያለው ሂደት አንድ ደቂቃም አይፈጅም እና በጣም ትልቅ የገቢ ምንጭ የመሆን አቅም አለው። በእኛ ሂሳብ ስሌት መሰረት አንድ የአልበም ሽያጭ ቴሌግራም ላይ የኛ ካሴት bot ላይ ከ1000 የዩቲዩብ እይታ ጋር እኩል ገቢ ነው ያገኛል። ይሄ ማለት ዩቲዩብ ላይ ስኬታማ ለመሆን አንድ ሰው በጣም በርካታ ሚሊዮን እይታዎችን የሚያስፈልግ ሲሆን ከዛ ውስጥ በጣም ትንሽ percent የሚሆነው ካሴት ላይ መጥቶ የሚገዛ ከሆነ ለአርቲስቱ ትልቅ ጥቅም የሚያገኝበት አማራጭ ይሆናል። የቬሮኒካ አድናቂዎችና ወዳጆች ይህንን በጣም የለፋችበትን፣ ብዙ ብር ያወጣችበትን አልበም ካሴት ቴሌግራም bot ላይ በመግዛት ፍቅራቸውንና ድጋፋቸውን እንዲያሳዩ እንገልጻለን። የአልበሙ መሸጫ ዋጋ የሚሆነው 100 ብር ነው። 100 ብር በጣም ተመጣጣኝ፣ ኪስን የማይጎዳ ዋጋ ነው ብለን እናምናለን። ከነገ ጀምሮ pre-order ማድረግ ይቻላል። የ pre-order አሰራር አለ። Pre-order ማለት አልበሙን ይገዙትና ክፍያውን ይፈጽሙና ሙዚቃው የሚደርሳቸው ግን በሚለቀቅበት ቀን የሚቀጥለው ሳምንት አርብ ላይ ይሆናል ማለት ነው። ከነገ ጀምሮ pre-order እያደረጉ እንዲጠብቁና ድጋፋቸውን እንዲገልጹ ማሳወቅ እንፈልጋለን። Username ኣችን ቴሌግራም ላይ ካሴት ሮቦት ነው። KASETROBOT ብሎ search ቢያደርጉ ወይም በአማርኛ ካሴት ብሎ search ካደረጉ በዛ ጋር የሚታየው ሎጎ ምልክት ስለሚመጣላቸው እዛ ላይ ተቀላቅለው አልበሙን በመግዛት ማበረታታት ይችላሉ ማለት ነው። እናመሰግናለን።
እሺ፣ ወደ እናንተ ጥያቄ ከመሄዳችን በፊት አንዳንድ ልንላቸው የሚገቡ ሀሳቦች አሉ። ነሐሴ 17 ይለቀቃል የተባለው በህፃን ፌቨን ምክንያት ወደ 23 ዞሯል። ይህም ስናዞር የአርቲስቷ ለሴት ነኝ ለህፃኗ ድምፅ ሆኜ social media ላይ አልበሜ ግን ቢለቀቅ ልክ አይሆንም ብላ በኢትዮጵያዊነት ጨዋነት ከብዙ ኪሳራ ጋር የውጭ company ዎች በሰዓት ነው በትክክለኛው agreement ባደረጉበት ነው order ተይዟል። ከዛ ነው አለቻቸው። ኪሳራ ችላ ነው ይህንን ቀን ያሳለፈችው እና የኢትዮጵያ ሴቶች ጉዳት የኔም ጉዳት ነው ብላ ነው ይህንን ያሳለፈችው። በ17 የተባለው በ23 ሆኗል። ይህም ከብዙ ኪሳራ ጋር የሴቶችን ጥቃት የኔም ጥቃት ነው በማለት ነው እና በዚህ አጋጣሚ ምስጋናችንን እናቀርብላታለን። ሌላው የውጭ company ዎች በእርግጠኝነት አልበሟን የገዙበት ምክንያት መስፈርት አላቸው የራሳቸው። የመጀመሪያው talent ነው። ሁለተኛው ብዙ ተመልካች አለው። Research አድርገው ነው የመጡት። ተደማጭነትን የኢትዮጵያ ሙዚቃ በ international ደረጃ ማሻገር የሚችሉ አርቲስቶች ብዙ አሉ በኢትዮጵያ ውስጥ። ግንባር ቀደም እሷን ስለመረጡ company ውን ማመስገን እንፈልጋለን። ከዛ ቀጥሎ ዲሲፕሊን ያለው research አድርገው የ2 ወር፣ 2 ወር ነው ከኛ ጋር ያወሩት company ው አልበሟን ስምምነት ላይ መጨረሻ ለመድረስ። ከብሩ በላይ የእሷ ጥያቄዎች የነበሩ ለምን መረጣችሁ፣ ለምን ወደ እኔ መጣችሁ የሚል ጥያቄዎች ነበረ። እንደ ቅድም እንዳልኳችሁ ትልቅ ክፍያ ነው በኢትዮጵያ ሙዚቃ ታሪክ። እሱ አይደለም ያጓጓት፣ ለምን መጣችሁ ነው።
የኢትዮጵያ ሙዚቃ ለማሻገር ካላትን እነሱም ይዞት ከመጡበት የ company ያቸውን profile ስናይ ትልቅ company ነው። በተለያዩ ሀገራት አሉ። እዚህ ላይ ብገባ የኢትዮጵያ ሙዚቃ ባለኝ ተሰጥኦ እድሉ ከተገኘ ላሻገር በማለት ነው። ይህን ለመግለጽ ያህል ነው። ከእናንተ ጥያቄ ካለ ለድምፃዊቷ ጥያቄ መጠየቅ ይቻላል።